ከወልቃይት አንድ ያልተጠበቀ ትኩስ መረጃ ተሰምቷል። ህወሓት በኤርትራ ጦር በመታገዝ በሁመራ ጦርነት ለመክፈት መዘጋጀቱ ታውቋል። የህወሓትና ኤርትራ ጦር በጋራ በመሆን በተለያዩ ስፍራዎች ጥቃት ለመፈጸም ማቀዳቸውን የሚገልጽ መረጃ ወጥቷል። ከሳምንታት በፊት በመተማ በኩል ሰርጎ ለመግባት የሞከረው የህወሓት Army 70 እቅዱ ከከሸፈ በኋላ ሌላ አማራጮችን እየተከተለ እንደሆነ ሲነገር ነበር። ዛሬ ደግሞ በሻዕቢያ ጦር እገዛ ሁመራን ለማጥቃት እቅድ መንደፉ ተነግሯል። ከመቼ የተሰማውን መረጃ የምታደምጡት ይሆናል። ጌታቸው ረዳና ጄኔራሉ ተፋጠዋል። በቃላት አንድ ሁለት እየተባባሉ ነው። ጄኔራል ታደሰ ራያ እንደ ፑንትላንድ አትሆንም ካሉ በኋላ ጌታቸው ረዳ አስቸኳይ ምላሽ ሰጥተዋል። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ ከመቀሌ ገፍተው ወደ አዲስ አበባ እንዲከትሙ ያደረጓቸውን ጄኔራል ታደሰን ከሰሞኑ ጠበቅ አድርገው ይዘዋቸዋል። ጌታቸው ከሰሞኑ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ በየመድረኩ ለሚያደርጓቸው ንግግሮች ምላሽ በመስጠት ተደምጠዋል። በዝርዝር ታደምጡታላችሁ። ጠቅላይ ሚኒስትር አብይ በዛሬው ዕለት ይፋ ያደረጉት የማዳበሪያ ፋብሪካ ትኩረት ስቧል። ፋብሪካው ሲጠናቀቅ ከአፍሪካ ግዙፉ የማዳበሪያ ማምረቻ ይሆናል። አብይ ይህን ታሪካዊ ጉዞ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉ ገልጸዋል። እንመለስበታለን። በሩሲያ ጥቃት 17 ሰዎች ሲገደሉ የአውሮፓ ህብረት ጽሕፈት ቤትም መመታቱን በተመለከተ የምናደርሳችሁ መረጃ ይኖረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ከወልቃይት አንድ ያልተጠበቀ ትኩስ መረጃ ተሰምቷል። ህወሓት በኤርትራ ጦር በመታገዝ በሁመራ ጦርነት ለመክፈት መዘጋጀቱ ታውቋል። የህወሓትና ኤርትራ ጦር በጋራ በመሆን በተለያዩ ስፍራዎች ጥቃት ለመፈጸም ማቀዳቸውን የሚገልጽ መረጃ ወጥቷል። ከሳምንታት በፊት በመተማ በኩል ሰርጎ ለመግባት የሞከረው የህወሓት Army 70 እቅዱ ከከሸፈ በኋላ ሌላ አማራጮችን እየተከተለ እንደሆነ ሲነገር ነበር። ዛሬ ደግሞ በሻዕቢያ ጦር እገዛ ሁመራን ለማጥቃት እቅድ መንደፉ ተነግሯል። በጋራ መስራት ከጀመሩ የከራረሙት ህወሓትና ሻዕቢያ አሁን ደግሞ ወታደራዊ ጥቃት በጋራ ለመፈጸም እየተንቀሳቀሱ እንደሆነ የሚገልጹ መረጃዎች ወጥተዋል። ለመንግስት ቅርብ የሆነው ሉዓላዊ ሚዲያ ባሰራጨው መረጃ ህወሓት በሻዕቢያ ጦር እገዛ በሁመራ ጥቃት ለመክፈት መዘጋጀቱን ዘግቧል። ህወሓት ወልቃይትን ለመያዝ ተዘጋጅቷል። የኤርትራ መንግስትም በተባባሪነት መቆሙ ተጠቁሟል። የጸጥታ መረጃዎች እንደሚያመላክቱት የኤርትራ መንግስትና የህወሓት ትብብር የቀጠለ ሲሆን በኢትዮጵያ በተለያዩ አካባቢዎች አመፅን በማቀጣጠልና በታጣቂዎች አማካኝነት በአንዳንድ አካባቢዎች ጥቃት ለመሰንዘር የጋራ ዕቅድ መኖሩን ዘገባው ጠቁሟል። የኤርትራ መንግስትና ግብጽ ጭምር የሚተባበሩትና ድጋፍም የሚያደርጉበት ይህ እንቅስቃሴ በዋናነት የታቀደው ወልቃይትን የህወሓት ኃይሎች እንዲቆጣጠሩ ሲሆን የህዝባዊ አመጽ ጥሪዎችና የፋኖ ኃይሎች እንቅስቃሴ ደግሞ የኢትዮጵያ የጸጥታ ኃይሎችን ትኩረትና ስምሪት በተለያዩ ቦታዎች ለመበተን ያስችላል በሚል እንደሆነ መረጃዎች አመላክተዋል። በሱዳን የሚገኙ የህወሓት ታጣቂዎችን ጭምር በመጠቀም ሁመራን ለመያዝ በታቀደው እንቅስቃሴ ውስጥ አንዳንድ የፋኖ ታጣቂዎችም በሂደቱ ተሳታፊ በማድረግ ዝግጅት መኖሩን የመረጃ ምንጮች አመላክተዋል። ህወሓት በጦርነቱ ወቅት ወደ ሱዳን ያሸሸውን ጦር እንደ አዲስ በኮር አደራጅቶ ለግዳጅ ዝግጁ ማድረጉ ከዚህ ቀደም በስፋት ሲዘገብ ነበር። ህወሓት Army 70 ብሎ በሱዳን በረሃ ያደራጀውን ጦር በሰው ኃይል ስልጠናና በትጥቅ በከፍተኛ ደረጃ ሲያደራጅ ከርሞ ከሰሞኑ በአደባባይ እያሳየ ነው። ከሱዳን በረሃ በቪዲዮ ተቀርጾ የታየው የህወሓት ጦር ከቀላል እስከ ከባድ መሳሪያ እስከ አፍንጫው የታጠቀ ሲሆን ሁመራ ጫፍ ላይ መስፈሩ በስፋት እየተገለጸ ነው። የህወሓት ጦር ከቅርብ ርቀት ሱዳን ላይ ኃይሉን አደራጅቶ እየተነቃቃ መሆኑን የሰሙት እነ ኮሎኔል ደመቀ ዘውዱ በተጠንቀቅ መቆማቸውን እየገለጹ ነው። የተከዜን ዘብ በበላይነት የሚመሩት የወልቃይት ሰዎች ሱዳን ላይ የተደራጀው ኃይል ወልቃይትን ሊያጠቃ መቋመጡን እየገለጹ ነው። ጌታቸው ረዳና ጄኔራሉ ተፋጠዋል። በቃላት አንድ ሁለት እየተባባሉ ነው። ጄኔራል ታደሰ ራያ እንደ ፑንትላንድ አትሆንም ካሉ በኋላ ጌታቸው ረዳ በአስቸኳይ ምላሽ ሰጥተዋል። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ ከመቀሌ ገፍተው ወደ አዲስ አበባ እንዲከትሙ ያደረጓቸውን ጄኔራል ታደሰን ከሰሞኑ ጠበቅ አድርገው ይዘዋቸዋል። ጌታቸው ከሰሞኑ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ በየመድረኩ ለሚያደርጓቸው ንግግሮች ምላሽ በመስጠት ተደምጠዋል። ከሰሞኑ የተፈናቃዮች ወደ ወልቃይት መመለስ እንቅስቃሴ አስመልክቶ ለጄኔራል ታደሰ ምላሽ የሰጡት ጌታቸው ዛሬም ጄኔራሉ ራያ ላይ ያለውን ነገር በተመለከተ በተናገሩት ጉዳይ ላይ ጠንከር ያለ ምላሽ ሰጠው ተከስተዋል። ጌታቸው ለጄኔራል ታደሰ በሰጡት ምላሽ ባድመን ለኤርትራ አሳልፎ ከሰጡ በኋላ ራያ ላይ መጣበቅ የሞኝ ጨዋታ ነው ብለዋል። ጄኔራል ታደሰ በራያው አሁናዊ ውጥረት በዛሬው ዕለት ረፋዱን በሰጡት ማብራሪያ ራያን እንደ ፑንትላንድ እንዲያደርጉ አልፈቅድም ብለዋል። ጄኔራሉ የሚዲያ አማካሪያቸው እንዳደረጉት ከሚነገርለት ዳዊት ታደሰ ጋር ባደረጉት ቃለ መጠይቅ ከሞቃዲሾ እንዳፈነገጠችው ፑንትላንድ ራያ ከመቀሌ እንዲያፈነግጥ እንደማይፈቅዱ ተናግረዋል። ጌታቸው በይፋዊ ማህበራዊ ትስስር ገጻቸው ባሰራጩት መልእክት ታደሰ ወረደ ራያን እንደ ፑንትላንድ እንዲሆን አንፈቅድም ማለቱን ሰምቻለሁ ብለዋል። ጄኔራል ታደሰ ራያን በፑንትላንድ ሰይመው ማብራሪያ የሰጡት መቀሌን እንደ ሞቃዲሾ ቆጥረው ወይም ትግራይን እንደ ሉዓላዊ ሀገር ቆጥረው ነው። ጌታቸው ለዚሁ ለጄኔራል ታደሰ ማብራሪያ በሰጡት ምላሽ ሰሜን ምዕራብ ትግራይን ለሌቦች አሳልፎ የሰጠው ጄኔራል ታደሰ ስለ ራያ የማውራት ሞራል የለውም ብለዋል። ጌታቸው በሰሜን ምዕራብ ትግራይ ጠቅለል አድርገው የገለጿቸው አካባቢዎች የኤርትራ ወታደሮች የተቆጣጠሯቸውን የድንበር አካባቢ ቦታዎችን ነው። ጌታቸው አክለውም እንደ ባድመ ያሉ አካባቢዎችን አስረክበው ትንፍሽ አላሉም ያሏቸውን ጄኔራል ታደሰን መቀሌ ሞቃዲሾ ናት ብለው ማመናቸውን ኮንነዋል። ጌታቸው የትግራይ ክልል የተሻለ የአስተዳደር አፈጻጸም አለው ያሉትን በደቡብ ትግራይ ላይ የጥፋት ውሳኔ ተላልፏል ብለዋል። ጄኔራል ታደሰ መቀሌን በሞቃዲሾ መስለው ራያን ይዘው እንደ ፑንትላንድ እንዲያፈነግጡ አልፈቅድላቸውም ባሏቸው የደቡብ ትግራይ አመራሮች ላይ ሹምሽር አድርገዋል። ጌታቸው ይህንኑ የጄኔራል ታደሰን እርምጃ የራያ አካባቢዎችን በራሱ የቆመ ጠንካራ አስተዳደር ለማፍረስ መወሰኑን የሚያረጋግጥ ነው ብለዋል። በራያ አካባቢዎች ስላለው አሁናዊ ውጥረት የተሞላበት እንቅስቃሴ ጥሩ ነገር አይታየኝም ያሉት ጌታቸው ትርምስ የሚፈጥር ሁኔታን መፈጠሩን ጠቁመዋል። በራያ አካባቢዎች የሚፈጠር ትርምስ ለሌቦች ይጠቅማል ያሉት ጌታቸው ታደሰ ሕዝብን የሚያስጨንቅ ሰነፍ ነው ሲሉ ጄኔራሉን ወርፈዋቸዋል። በራያ አካባቢዎች ጄኔራል ታደሰ ካሳለፉት ከአስተዳደር ለውጥ ጋር በተያያዘ ከፍተኛ ውጥረት ተፈጥሯል። ጄኔራሉ በአካባቢው ሕዝብ ዘንድ ብርቱ ተቃውሞ ቢገጥማቸውም ራያ ከእጅ እንዲወጣ አልፈቅድም ብለው ከፍተኛ ኃይል አሰማርተዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ይፋ ያደረጉት የማዳበሪያ ፋብሪካ ትኩረት ስቧል። ፋብሪካው ሲጠናቀቅ ከአፍሪካ ግዙፉ የማዳበሪያ ማምረቻ ይሆናል። አብይ ይህን ታሪካዊ ጉዞ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉ ገልጸዋል። ዛሬ በኢትዮጵያ ኢንቨስትመንት ሆልዲንግና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን ጠቅላይ ሚኒስትር አብይ አህመድ አሳውቀዋል። ይህ ሜጋ ፕሮጀክት 2.5 ቢሊዮን ዶላር ኢንቨስትመንት ይፈስበታል ተብሏል። በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት እንደሆነና ይሄም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ እንደሚያደርጋት ተመላክቷል። ፕሮጀክቱ በሀገር ውስጥ የስራ ዕድል ይፈጥራል ያሉት ጠቅላይ ሚኒስትሩ ለዘመናት ለተፈተኑ ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣል፣ ለምግብ ሉዓላዊ መንገዳችንም ወሳኝ እርምጃ መውሰዳችንን ያመላክታል ብለዋል። በመላው አህጉሩ ኢትዮጵያ ያላትን ተወዳዳሪነት በማጠናከር ሕዝባችንንና ነጋችንን የሚጠቅሙ ስትራቴጂክ ኢንቨስትመንቶችን የማከናወን ጽኑ አቋማችንን ያሳያል ሲሉም አክለዋል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱን በይፋ የምናስጀምር ይሆናል ብለዋል። ይህን ታሪካዊ ጉዞ ጀምረናል። ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉም ገልጸዋል። ከዚህም ቀደም ጠቅላይ ሚኒስትሩ ፋብሪካው በጎዴ አካባቢ እንደሚገነባ መጠቆማቸው ይታወሳል።
አቶ አህመድ ሺዴ ስምምነቱን በተመለከተ በሰጡት ማብራሪያ እንዳሉት የማዳበሪያ ማምረቻ ኮምፕሌክሱ የሚያመርተው ዩሪያ ማዳበሪያ ለሀገር ውስጥ ፍጆታ ይውላል ብለዋል። የማምረቻው አቅም እያደገ ሲሄድ ደግሞ ወደ ውጭ መላክ እንደሚጀመር ገልጸዋል። የማዳበሪያ ማምረቻ ኮምፕሌክሱ በሶማሌ ክልል ጎዴ ከተማ ተገንብቶ በካሉብና ኢላላ ያለውን የተፈጥሮ ጋዝ በግብዓትነት እንደሚጠቀም አብራርተዋል። ማዳበሪያ በከፍተኛ የውጭ ምንዛሬ እየተገዛ ወደ ሀገር እንደሚገባ አስታውሰው የማዳበሪያ ማምረቻ ኮምፕሌክሱ ይህንን የሚያስቀር ትልቅ ስትራቴጂክ ፋብሪካ ነው ብለዋል። የተፈጥሮ ጋዝን በማልማት የማዕድን ዘርፍ ልማታችንን በከፍተኛ ደረጃ የሚያሳድግ ነው ያሉት ጠቅላይ ሚኒስትሩ ለግብርና፣ ለኢንዱስትሪና ለማዕድን ዘርፍ ልማታችን ከፍተኛ እገዛ ያደርጋል ነው ያሉት። ይህም የሀገሪቱን ኢኮኖሚ እድገት በማፋጠን፣ የስራ ዕድል በመፍጠር፣ የግብርና ዘርፍ ልማቱን በማፋጠን፣ የማምረት አቅማችንን በመጨመር፣ የውጭ ምንዛሪን በማዳንና ለአጠቃላይ ኢንዱስትሪ ልማት እገዛ የሚያደርግ ታሪካዊ ስምምነት ነው ሲሉ ተናግረዋል። የማዳበሪያ ማምረቻ ኮምፕሌክሱን ተከትሎ መሰረተ ልማቶች እንደሚገነቡ አንስተው የተፈጥሮ ጋዝ ያለባቸው አካባቢዎች ማህበረሰብ እንዲሁም መላው ኢትዮጵያውያን የልማት ተጠቃሚነትን እንደሚያሳድግ ገልጸዋል። ለኢትዮጵያ እድገት ትልቅ አስተዋጽኦ የሚያበረክትና የቀጠናው የማዳበሪያ አቅርቦት ማዕከል ሆና እንድትወጣ የሚያደርግ ነው ብለዋል። በሩሲያ ጥቃት 17 ሰዎች ሲገደሉ የአውሮፓ ህብረት ጽሕፈት ቤት ተመታ። በሩሲያ አየር ድብደባ አራት ህጻናትን ጨምሮ 17 ሰዎች መሞታቸውንና በርካቶች መቁሰላቸውን የዩክሬን ባለስልጣናት ተናግረዋል። በዚህ ጥቃት ባለ አምስት ፎቅ የመኖሪያ ህንፃ ወድሟል። የአውሮፓ ህብረት ተልዕኮና በአቅራቢያው የሚገኘው የብሪቲሽ ካውንስል ጉዳት ደርሶባቸዋል። ጦርነቱን ለማስቆም በአሜሪካ መሪነት የተደረገው ዲፕሎማሲያዊ ጥረት ፍሬ ሳያፈራ ቀርቶ ረቡዕ ሌሊት የተፈጸመው ጥቃት ዩናይትድ ኪንግደምንና የአውሮፓ ህብረትን አስቆጥቷል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኬር ስታርመር የሩሲያውን ቭላዲሚር ፑቲንን የሰላም ተስፋዎችን እያጨለመ ነው ሲሉ የወነጀሉ ሲሆን፣ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ በበኩላቸው በሰላም ጥረቶች ላይ ለመሳለቅ ሆን ተብሎ የተደረገ ነው ብለዋል። ሞስኮ ከድርድር ጠረጴዛው ይልቅ የባሊስቲክ ሚሳይሎችን መርጣለች ያሉት ደግሞ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሲሆኑ በሩሲያ ላይ አዲስና ጠንካራ ማዕቀብ እንደሚያስፈልግ ተናግረዋል።